ዘማሪ ታጋይ ወልደ ማርያም አዲስ የመዝሙር ክሊፑን በእንጦጦ ፓርክ እየተቀረጸ ሳለ በድንገት በቀረጻ መሃል ያልተጠበቀ እንግዳ ነገር ተከስቷል። ይህም የተከሰተው እንግዳ ነገር የመዝሙር ቀረጻው እንዲቆም አድርጎታል። ይሄ ዘማሪውን የመዝሙር ክሊፑን እንዳይቀረጽ ያደረገው የተከሰተው እንግዳ ጉዳይ ምንድን ነው? የምታደምጡት ይሆናል። አብዛኛውን ጊዜ ወቅታዊ በሆኑ ጉዳዮች ላይ የልብ የሚያደርሱ መልእክቶችን ታካፍላለች ዘማሪት ሀና ተክሌም። ከመዝሙሮቿ በዘለለ የምታጋራቸው መልእክቶች አላማኙንም ጭምር የሚነካ ነው። ዛሬም ታዲያ በማህበራዊ የትስስር ገጿ ላይ አንድ አስደናቂ መልእክትን አጋርታለች። በዛሬው የመረጃ ሰዓታችን ወደ እናንተ የምናደርሰው ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ ቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። ከላይ በመግቢያችን ወደ አስደመጥናችሁና ለዛሬ ወደ መረጥነው መረጃ ከመሸጋገራችን በፊት አንድ አስገራሚ መረጃ እናጋራችሁ። በ82 ዓመት ልጅ መውለድ በዚህ ዘመን ሳይንስ ፈጽሞ የማይሆንና ቅዠት ቢመስልም እኚህ እናት ከወለዱ 4 ዓመት አልፏቸው ዛሬ 86 ዓመት ሆኗቸዋል። ሳይንስ ኃይሏን አሟጣ ትጠበብ እንጂ የሳራ ታሪክ በሀገረ ጋና ሲደገም እጇን በአፏ ጭና ከመገረም ውጪ ምንም አላደረገችም። ነገሩ እንዲህ ነው። እኚህ በምስሉ ላይ የምትመለከቷቸው አዛውንት በ25 ዓመታቸው ነበረ ወደ ትዳር ዓለም የገቡት። ነገር ግን 57 ዓመት ሙሉ በትዳር ቆይታቸው ልጅ መውለድ ያልቻሉ መካን ነበሩ። ልጅ መውለድ አለመቻላቸው ግን ከመጀመሪያው የትዳር አጋራቸው አልለያቸውም። ይልቁኑ 57 ዓመት በመታገስ የዛሬ 4 ዓመት 85 ዓመት ከሞላቸው ባለቤታቸው በ82 ዓመታቸው ልጅ ወልደዋል። እንደ ሳይንሱ ከሆነ ሴት ልጅ ልጅ መውለድ የምታቆመው ከ56 ዓመት በኋላ ነው። አሁን በዚህ የእግዚአብሔር ጉብኝት ግን ታላቅነቱን ከመረዳት ውጪ ምን መፍጠር ይችላሉ? በጊዜው ሁሉንም ያነጋገረ ዛሬም ድረስ መነጋገሪያ ሆኖ የቀጠለ ጉዳይ ነው። ቤተኛ ቲዩብም ስለወደድነውና ብዙዎች ደግሞ ይጽናኑበታል ብለን ስላሰብን ይህንን መረጃ ልናካፍላችሁ ወደድነው። ለዛሬ ወደ መረጥነውና ከላይ ወደ አስደመጥናችሁ መረጃ ስንሸጋገር አብዛኛውን ጊዜ ወቅታዊ በሆኑ ጉዳዮች ላይ የልብ የሚያደርሱ መልእክቶችን ታካፍላለች ዘማሪት ሀና ተክሌም። ከመዝሙሮቿ በዘለለ የምታጋራቸው መልእክቶች አላማኙንም ጭምር የሚነካ ነው። ዘማሪት ሀና ተክሌ ሁሌም ቢሆን ለሀገራዊ ጉዳይ፣ በቤተ ክርስቲያን ለሚፈጠሩ አንዳንድ ጉዳዮች በተሰጣት ጸጋ በዜማ እያዋዛች የምትለቃቸው መልእክቶች ብዙዎቻችንን አጽናንቷል። እንደምናስታውሰው ይራራልናል የሚለው የቅርብ ጊዜዋ single ዝማሬ በብዙ የተወደደ በብዙ የሚያጽናና ነው። ሀና ከዚህ የዝማሬ አገልግሎቷ ባልተናነሰ መልኩ በማህበራዊ የትስስር ገጿ ላይ ብዙ የሚያጽናኑ መልእክቶችን ታጋራለች። ዛሬም ልጓም የሚል ርዕስ ያለ መልእክትን አጋርታ በርካቶች እየተቀባበሉት ለብዙዎች እንዲደርስ በማድረግ ላይ ይገኛሉ። የህይወት አቋም እንደ ልጓም ነው። ልጓም ከሌላችሁ የመጣው ሁሉ ወስዶ እንደፈለገው ይነዳችኋል። ለምን፣ እንዴት፣ ወዴት የሚሉ ጥያቄዎችን እንድትጠይቁ እንኳን እድል አይሰጣችሁም። ጠያቂ ስትሆኑ ከፍቅር እንደጎደላችሁ አድርጎ ሊያሸማቅቋችሁ ሁሉ የሚሞክር አለ። ዝም ብሎ መነዳት የፍቅር ሳይሆን የድንዛዜ ምልክት ነውና ንቁም። አቋም መያዝ ከፍቅር መጉደል አይደለም። ይልቅ ፍቅር የሚያምንባቸው ህብረቶችም እንዳሉ በመገንዘብ በአቋም ጉዳይ መለየት ካለባችሁ ህብረቶች ተለዩ። አቋም መያዝን እንደ ግል ጸብ የመውሰድ አዝማሚያን እንደ አስተሳሰብ ደረጃ ተረድታችሁ ባመናችሁበት ጽኑ። ሰውን ሁሉ ውደዱ፣ በአቋማችሁ ግን እንዳትደራደሩ። በማታምኑበት ነገር አትሳተፉ። ለምን፣ ወዴት፣ እንዴት በሉ። በደንብ ጠይቁ። ብቻችሁን ለመሆን አትፍሩም። ዘመኑ በእብደት ተሞልቷልና ያለ ልጓም አትሁኑ። መንገዶች ሁሉ መንገዳችሁ አይሁኑ። እግዚአብሔር የሚከብርበትን መንገድ ብቻ ያዙ። እወዳችኋለሁ በማለት ዘማሪት ሀና ተክሌ ይህንን አስደናቂ መልእክት ዛሬም በፌስቡክ ገጿ ላይ አጋርታለች።
ቀጣይ የሆነው መረጃችን ዘማሪ ታጋይ ወልደ ማርያም ውልደቱና እድገቱ በሐዋሳ ከተማ ሲሆን በሐዋሳ ከተማ እናት ሕይወት ብርሃን ቤተ ክርስቲያን አገልግሎቱን መነሻ አድርጓል። ታጋይ በአማኙ ማህበረሰብ ዘንድ በብዙ ተወዳጅ የሆነ እግዚአብሔር የሚጠቀምበት ዘማሪ ነው። ሌላ ቃላት የለኝም፣ አንድ አድርገን፣ ጌታ ጌታ ነው፣ ለአንተ ያልተቻለ፣ አዲስ ዘመን የተሰኙ በርካታ የሚወደዱ ዝማሬዎችን ለአማኙ ማህበረሰብ ለበረከት ይሆን ዘንድ አድርሷል። እንደሚታወቀው ዘማሪ ታጋይ ወልደ ማርያም በቅርቡ የትዳር አጋር ከምትሆነው ሴት ጋር ጋብቻን ፈጽሞ ከሀገር ውጭ ለመኖር ተጠቃሎ መሄዱ የቅርብ ጊዜ ትውስታ ነው። ታዲያ ይህ ዘማሪ በቅርብ ወደ ኢትዮጵያ ሀገሩ መጥቷል። ከመጣበትም ጉዳዮች መካከል አንዱ መዝሙር መስራት ነው። ታዲያ ይህን የመዝሙር ክሊፕ በእንጦጦ ፓርክ ቀረጻ እያረገ ሳለ አንድ ያልጠበቀው ነገር እንዳጋጠመውና ቀረጻውን ለዚህ ጉዳይ ሲል እንዳቆመ በማህበራዊ የትስስር ገጹ ላይ አስፍሯል። የዘማሪ ታጋይ ወልደ ማርያምን መልእክት እንደሚከተለው ወደ እናንተ እናደርሳለን። ዛሬ በጣም ደስ ብሎኝ ከጓደኞቼ ጋር እንጦጦ ፓርክ አንድ መዝሙር እየተቀረጽን ነበረ። መቼም ይገጥመኛል ብዬ ያላሰብኩት ነገር ሆነ። ድንገት የተወሰኑ መኪናዎች ቆሙ። ከመኪና ውስጥ ዘማሪ ታጋይ የሚል ድምፅ ሰማን። መዝሙራችንን መቅረጽ አቆምን። ደነገጥንም። በጣም ደስ አለን። ምን ማለት እንዳለብን ጠፋብን። በአጋጣሚ ቆም ብሎ መዝሙራችንን ሲሰማ የነበረው ጠቅላይ ሚኒስቴራችን ዶክተር አብይ ነበርም። መሬ የፍቅር ሰው፣ በጣም እወድሃለሁ፣ በጣምም አከብርሃለሁ። ብዙ ጊዜ ከአንተ ጋር በህልሜ አሳልፌ አውቃለሁ። ብዙ ጊዜም ጸልዬልሃለሁ። ዛሬ ህልሜ እውን ስለሆነ በጣም ደስ ብሎኛል። ሁሌም እወድሃለሁ። ኢትዮጵያ ሀገሬ እድለኛ ነሽ፣ እግዚአብሔር እንደዚህ አይነት መሪ ስለሰጠን። በዚህ አጋጣሚ መንፈስ ቅዱስ አንድ ትምህርት አስተማረኝ። የጌታችንና የመድኃኒታችን ምጽአት እንዲሁ በድንገት ነውና ሁሌም ተዘጋጅተን እንጠብቀው። ጌታ ይባርካችሁ በማለት ዘማሪ ታጋይ ወልደ ማርያም የተሰማውን ደስታና እንዲሁም አክሎ የጌታ ኢየሱስ ክርስቶስ መምጫው እንደዚህ ነው በማለት ያጋጠመውን የተከሰተውን ክስተት ከክርስቶስ መምጣት ጋር አገናኝቶ መልእክቱን በማህበራዊ የትስስር ገጹ ላይ አስፍሮታል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ለዛሬ ያጠናቀርንላችሁ መረጃዎች እነኝን ይመስሉ ነበረ። በቀጣይ መረጃ እስክንገናኝ ድረስ ለቤተኛ ቲዩብ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ በቤተኛ ቲዩብ እየተሰናዱ ወደ እናንተ የሚለቀቁ አዳዲስና ወቅታዊ የሆኑ መረጃዎች በትኩሱ እንዲደርሱ የደውል ምልክቷን ይጫኑ። ቤተኞች ነን። ቸር ያሰማን።